የምናደርጋቸው ነገሮች በሙሉ የማንነታችን ነጸብራቅ ነው በሚለው አባባል ይስማማሉ? ለመሆኑ ማንነት ማለት ምን ማለት ነው? ራስን ማወቅ ማለት ምን ማለት ነው? ራስን መግዛት፣ ራስን መሆን ምን ማለት ነው? የሚሉ ጥያቄዎች እናነሳ ይሆናል። እነዚህ ነገሮች ለመወያየት እንግዲህ ዛሬ አንድ ትልቅ እንግዳ ይዤላችሁ መጥቻለሁ። ዮፍታሄ ማንያዘዋል ይባላል። ዮፍታሄ፣ ራስህን እስኪ ትንሽ አስተዋውቅ ለማያውቁ ሰዎች። ብዙ ሰዎች ያውቁሃል ብዬ ገምታለሁ፣ ግን ደግሞ ለማያውቁ ሰዎች ስምህን፣ ሙያህን እና አሁን ደግሞ እዚህ የተገናኘንበትን ምክንያት እስኪ በትንሹ ለተመልካች ንገርልኝ።
መልካም፣ ስለጋበዝሽኝ ስለጋበዛችሁኝ አመሰግናለሁ። ዮፍታሄ የሚል ስም ወጥቶልኝ ዮፍታሄ ማንያዘዋል እባላለሁ። በሙያ የኪነ ህንፃ ወይም architecture background አለኝ ወይም በዛ የተማርኩት። እንዲሁም በአካል አእምሮ ልህቀት ስልጠና ውስጥ ለተወሰኑ ዓመታት ቆይቻለሁ። በዓለም አቀፍ ደረጃ certified ነኝ። የክሁል ሁለንተናዊነት ማዕከል መስራች ነኝ። እዛ ውስጥም ስልጠናዎች እሰጣለሁ። ሌላ ጠቅለል ሳደርጋቸው ሰብአዊ ምህንድስና በሚል ሙያ ውስጥ አቅፋቸዋለሁ። ስለዚህ በአጭሩ የሰብአዊ ምህንድስና ተማሪና አስተማሪ ነኝ።
በጣም ደስ ይላል። እንግዲህ እዚህ ክሁል በሚባለው ሁለንተናዊ ማዕከል ውስጥ ነው ያው ዛሬ የተገናኘ ነው። አንተም ብለኸዋል እና እዚህ በጣም በርካታ አይነት ሰብአዊ ምህንድስና ሊያመጡ የሚችሉ እንቅስቃሴዎች እንደምታደርጉ አንብቤያለሁኝ። እንግዲህ ከነዛም መካከል አንድ የምታደርጉት ነገር ዮጋ እንደሆነ ሰምቻለሁና ስለ ዮጋ ደግሞ ምንድን ነው ብዬ በራሴ ለመመራመር ስሞክር ዮጋ ማለት አንድነት ማለት ነው ይላል እና ከማን ጋር ነው ዮጋ በመስራት አንድ የሚኮነው፣ አንድነት ምንድን ነው የሚለውን እስኪ መጀመሪያ ግልጽ አድርግልኝና ምንም እንደማያውቅ ሰው ከዛ ደግሞ ያሉኝን ጥያቄዎች እጠይቅሃለሁ።
እሺ፣ አሪፍ ጥሩ ጥያቄ ነው። ከመሰረታዊው መጀመራችን ስለ ዮጋ ስንማር ምናልባትም የተለያዩ ሳይንሶች አሉ። ሰብአዊ ምህንድስናን ስናዋቅር የተማርናቸው የምናስተውላቸው ዮጋ ብለን የምንይዘው አንድ ሳይንስ ነው። ቃሉ አንቺ እንዳልሽው አንብበሽ በረም እንግዲህ አገላብጠሻል ማለት ነው።
ትንሽ ትንሽ።
አንድነት፣ ውህደት፣ ጥምረት፣ ሁለንተናዊነት የሚሉ የተለያዩ ቃላቶች አሉ። አንዱ ይዘት ምንድን ነው? ሰው የሚያሰኙንን ባህሪያት እንዴት ነው አብረው እንዲሰሩ ማድረግ የምንችለው? እንበልና አራት የመኪና ጎማዎች አንዱ ወደዚህ ቢጎትት አንዱ ወደዚህ ቢጎትት መኪናው ከመሄድ ይልቅ ሊበታተን ይችላል። ሰው ልጅም እንደሆንን አካላችን፣ አእምሯችን፣ ስሜታችን፣ አቅማችን አብረው እየሰሩ ነው ወይስ አብረው እየሰሩ አይደለም? ብዙ ጊዜ ህይወታችን ላይ አካል ወደዚህ ይጎትታል፣ አእምሮ እዚህ ሂድ ይለኛል፣ ስሜቴ ቆይ ይለኛል እና በዛ ውስጥ የተለያየ ባህሪ ውስጥ ስለምገባ የማወጣው energy፣ የማወጣው አቅም፣ የኑሮ እንቅስቃሴ ለእነዚህ ሁላ መበታተኖች ሲበዙ ከህይወት ጋር ግብግብ እፈጥራለሁ። ወይም ብዙ ጊዜ ነው የሚባለው ህይወትን ለማሸነፍ እኖራለሁ። ህይወትን ለማሸነፍ ስኖር እኔና ህይወት ባላንጣ አልሆንም።
አዎ።
ስለዚህ አንዱ ውህደት እኔ ውስጥ ያሉት ወይም ደግሞ ማንነቶቼን ክፍሎች እንዳውቃቸው፣ ሳቃቸው ደግሞ አብረው እንዲሰሩ፣ አንድ እንዲሆኑ፣ እንዲዋሃዱ። ሲቀጥል እኔና ሌላ ብዬ የማስባቸው ህይወት ላይ የማገኛቸው የተለያዩ ነገሮች አሉ። በአንጻር ከሰዎች ጋር በግብግብ ከምኖር ሁላችንም ውስጥ በአፈጣጠር አንድነት አለ፣ ውስጣችን የተቀመጠ ይዘት አለ እና እሱንም ማስተዋል እንድንችል ተፈጥሮ ውስጥ ያሉትን ባህሪያት እንድናስተውል፣ ስለዚህ ለአፈጣጠርም ቅርብ እንድንሆን ያደርገናል እና አንድነቱ በዋናነት ከራስ ይጀምራል። እኔ ምንድን ነኝ፣ እንዴት ነው ውስጤ ያሉት ባህሪያቶች የሚዋቀሩት የሚካሄዱት የሚለውን እንዳስተውል ሰው የማውቀውን ነገር ነው መግራት የምችለው።
ራስን ማወቅ የሚለው ነገር ምን ማለት ነው? ራሳችንን አናውቅም ብዙዎቻችን።
ጥሩ ጥያቄ ነው። እኔ ራሴ ራሴን አውቃለሁ እንደ የሚል ጥያቄ አሁን እያኖርኩ ነው። ይሄ ጥያቄ ከመልሱ ይልቅ ጥያቄው ትልቅ ኃይል አለው ብዬ አስባለሁ። ራሴ ማን ነኝ፣ እኔ ምንድን ነኝ ብዬ መጠየቄ መልሱን ከማግኘት የበለጠ ለእኔ ጥቅም አለው። ለምንድን ነው ጥያቄውን ልክ ባኖርክን ቁጥር አእምሮዬን ወይም ማንነቴን ከፍታለሁ ራስን ለመረዳት። ግን ራሴ ማን ነኝ የሚለው ጥያቄ ቆም ሲል ቶሎ ብሎ ስሜቴም አእምሮዬም እይታዬም ውጪ ነው የሚሄደው። ስለዚህ ውጪ በማየት ስለ ራሴ ማወቅ ሩቅ ነው። አይኔን ብከፍት አካባቢ ያሉ ነገሮችን እንጂ የማየው ወደ ውስጥ አይኔን ኳስ አሽከርክሬ ውስጥም እንዳለ ማየት አልችልም። አንዱ ማወቅ የሚባለው ነገር በደንብ ወደ መሬት እናወርደውና አንድ ሰው መኪና ወይ ስልክ መቀመር ወይም መጠቀም ፈለገ። ስለዚህ ያንን ስልክ መጠቀም ከፈለኩኝ ስልኩ እንዴት እንደሚሰራ ማወቅ የመጀመሪያ ተግባር ነው።
እውነት ነው።
ቢያንስ ቁጥሮቹ የት እንዳሉ ቁጥሮቹ ምን እንደሆኑ ሳቅ ነው ለሰው የምደውለው። ስለዚህ ቢያንስ ለመደወል የሚበቃ እውቀት አለኝ ስልኩ ላይ። መደወል ብቻ ከሆነ የምፈልገው በቂ ነው። የሆነ ጊዜ ምናልባት ኢንተርኔት ደግሞ መጠቀም ፈልግ ይሆናል። ለኢንተርኔት መጠቀሚያም የሆነ እውቀት ያስፈልገኛል። እዛ ድረስ ነው። አንዳንድ ሰው ስልኩን ለመደወያ ይጠቀምበታል። አንዳንድ ሰው መኝታ ቤቱ ቁጭ ብሎም ሚሊዮን ብሮችን ይሰራበታል። ሁለቱም ስልክ ነው። አጠቃቀማችን ግን ስለዛ ነገር ባወቅነው መጠን እንገፋዋለን። በተመሳሳይ ሁኔታ ስለ ሰውም ስናስብ ሰውነቴን ወይም ማንነቴን በማውቀው ደረጃ ነው የህይወት ሙሌቴ፣ የህይወት እድሳቴ፣ የህይወት ደስታዬ፣ ልህቀቴ እነዚህ ሁላና ራስን ማወቅ ስንል እንደዚህ ነው ብለን አራት ነጥብ የምናደርግበት የምንጨርሰው ነገር አይደለም። ያለ ገደብ የተከፈተ ይዘት ነው። አንዱ ባህሪያችንም ከተገደበው ማንነታችን ወይም ደግሞ እንደዚህ በትከሻ በአካል ከተዋቀረው ማንነት ገደብ ወደሌለበት ባህሪ ወይም ደግሞ ገደብ የሌለበት ስንል ያለመታሰር፣ ሁልጊዜ ቁጥጥር ውስጥ የመሆን ባህሪ እንደ ሰው አንፈልገውም። ልጅ ሆነን አታርጉ የምንባለው ነው የምናደርገው። ትልቅም ሆነን ሁልጊዜ አዲስ ነገር መስራት እንፈልጋለን። ነገሮች ያልቃሉ የሚባልበት ቦታ ጋር እንዴት መርዘም ይችላሉ፣ መስፋት ይችላሉ የሚለው የሁላችንም ወይም የሰው ልጆች ውስጣዊ ባህሪ ነው እና እሱን ማስተዋል ስንችል የምናደርጋቸውን ተግባራት ሁሉ ምክንያታዊ እንድናደርጋቸው ያደርገናል። ለምሳሌ ህይወቴ ሙሉ የሚሆነው ብዙ ገንዘብ ነው ሳገኝ ነው ብዬ የማስብ ከሆነ ብዙ ገንዘብ ሰርቼ የሆነ ሰዓት ላይ ገንዘብ እንደማይሞላኝ አውቃለሁ። ግን ያን የምረዳው 20፣ 30፣ 40 ዓመት በኋላ ነው። የሆነ ሰዓት ላይ ራሴን ብዙ ሰው ካሳወኩኝ ወይም ደግሞ fame ካለኝ በጣም ታዋቂ ከሆንኩኝ በቃ ህይወቴ ሙሉ ይሆናል ብዬ አሁንም የተወሰኑ አስርተ ዓመታት ሰርቼ ለካ ራሴን ማሳወቅ ሙሌት የለውም። እንደዚህ ብዙ ነገሮች አደርጋለሁ እና ራስን ማወቅ ስንል የተሰጠን ወይም ደግሞ የተነገረን ነገር ተቀብለን እሱ ላይ መቆየት ብቻ ሳይሆን ወደ ውስጥ የገባው ራሴን ማወቅ ለምንድን ነው የምፈልገው? ራሴን ማወቅ ማለት ነው። Even ከማወቅ በፊት ያሉትን ጥያቄዎች ትንሽ ብናንሸራሸራቸው ማወቅን አንዴ መልሰን የምንቋጨው ነገር እንዳልሆነ እንረዳለን ብዬ አስባለሁ።
ይሄንን ስታነሳ፣ ስለ መገደብ ስታነሳ ምን አይነት ጥያቄ ወደ አይምሮ የመጣ? ሰዎች የራሳቸውን ማንነት ወይም በእንግሊዝኛ identity የሚሉት ነገር አለ እና በተለያየ ነገር ራሳቸውን ገድበው ነው የሚቀመጡት። ከዛ አንጻር አሁን በጊዜያችን ያለው ይሄ ማንነት ወይም ደግሞ የምንበለው ድንበር፣ ገደብ፣ እነዛ ነገሮች ራሳችንን ከማወቅ ራሳችንን ከመሆን የገደበን ነገር አለ እና እዛ ላይ መስራት ያለብን ነገር አለ ብለህ ታስባለህ?
ጥሩ ጥያቄ ነው። ምናልባትም አሁን ባለው በሀገራችን በዓለማችን ላይ ያለውን አንድ ገመድ እንድንስብ ያደርገናል።
አዎ።
ማንነት ምናልባት በአማርኛው የተለያዩ አንደምታዎች ይኖሩታል። Identity ም ስንል እኔ ነኝ ብዬ የማስባቸው ባህሪያት፣ ብዙ ጊዜ ነኝ ብለን የምናስባቸው ማንነቶች ናቸው ህይወታችንን የሚገሩት። አንድ ስልክ የሚሞላው ሶፍትዌር ወይም ደግሞ የሚጫንበት system ነው የስራውን ባህሪ የሚወስነው እና እንደ ሰው ልጅም ከልጅነት ጀምሮ የምንወስዳቸው ባህሪያት ወይም ማንነቶች አሉ። ትንሽ ቆም ብለን እንድናስተውል የሚያደርገን ምን ያክሎቹ ማንነቶች ናቸው መርጠን ያደረግናቸው እና የተሰጡን የተጫኑብን ከስማችን ጀምሮ ከባህሪያችን፣ ከዘራችን፣ ከሃይማኖታችን፣ ከአኗኗራችን አብዛኞቹ እንደዚህ ነህ እንደዚህ ነሽ ተብለናል። እሱን ይዘን እንኖራለን። አንዳንዴ ደግሞ እስከ መጋደል እንደርሳለን እሱን ለመጠበቅ ለእሱ ለመቆም ብለን እና እያንዳንዱ የምንይዛቸው ማንነቶች መጠየቅ የምንችላቸው ናቸው ወይ? ለምሳሌ እኔ ዘሬ ይሄ ነው ያንቺ ዘሬ ነው ተብለን ዘሬን ለመጠበቅ ዘሬሽን ለመጠበቅ ግብ ግብ የምንፈጥር ከሆነ እዚህ ጋር ሰብአዊነትን ወደ ጎን አድርገን የሆነ ማንነትን አስቀድመን ልንሄድ እንችላለን። ይህ ሲባል ዘርም ሃይማኖትም ስራም እነዚህም መጥፎ አይደሉም። ጥሩ የራሳቸው ስራ አላቸው። ወይም ከምን አንጻር እናያቸው? ስራ ቦታ ስትሄጂ የምትለብሺው ልብስ አለ። ከዛም ቤት ገባሽ በኋላ እሱን ለብሰሽው ላትተኚ ትችያለሽ። So ታወልቂውና ደግሞ ትቀይሪያለሽ። ዋና ስትገቢ ወይ ደግሞ ስራ ሌላ ቦታ ስፖርት ስትሰሪ ልብሶች የራሳቸው ባህሪ አላቸው፣ የራሳቸው ቦታ አላቸው። አንዱ ይዘት ምንድን ነው? አንዳንድ identity ዎች ማንነቶች ጥብቅ ብለው አልነሳ ይላሉ። ራሳችን ከለበስነው ቢያንስ እንዴት እንደሚወልቅ እናውቃለን። ግን የሆነ ሰው ከሰፋብን፣ ካጣበቀብን፣ ካስቀመጠብን ከባድ ነው እንዴት እንደሚወልቅ ለማየት ወይም ለማወቅ። ስለዚህ አንዳንድ ማንነቶች በጣም ከኛ ጋር በጣም ይዋሃዱና መቼ እንዳነሳናቸው ስለማናውቅ እንደ ልብስ እኛንን ብለን ጥብቅ አድርገን እንይዛቸዋለን። ሙያዬ እንደዚህ ነው ብዬ ካሰብኩኝ ስለዛ ሙያ የሆነ ሰው መጥፎ ነገር ሲያወራ የምናደድ ከሆነ ይሄ ሙያ ተጣብቋል ከኔ ጋር አይነት ነገር፣ ወይም ስለ ዘሬ የሆነ ነገር ሰው ሲያወራ ጓ ብዬ ቡራ ከረዩ የምል ከሆነ የሆነ የተጣበቀ ነገር አለ። Still ያ ነገር ጥሩ ነው እያልኩኝ አይደለም፣ ግን ውጫዊ ነገሮች እኔን ጎንተል የሚያደርጉ ከሆነ ወጋ የሚያደርጉ ከሆነ ያ የሚወጋ ባህሪ የኔ ነው ብዬ የያዝኩት ነገር አለ ማለት ነው። ስለዚህ ሰውነትን ምን ያክል በባህሪያቶቼ ሸፍኘዋለሁ። አንዱ ቅድም ያልናቸው ሳይንሶችን ባህሪ የለበስናቸውን ልብሶች እንድናስተውል፣ ይቆዩ የምንላቸውን እንዲቆዩ መፍቀድ እንችላለን። ማውለቅ ስንፈልግ ግን እንችላለን ወይ እንበልና አካልና አእምሯችን የእኛን መረጃ መቀበል የሚችሉበትን ሁኔታ ከፈጠረን አንዱ ሰብአዊ ምህንድስና ላይ የምንማረውም አንዱ ይሄ ነው። ሰውነቴ ምን ያክል የኔን መረጃ ይቀበላል፣ አእምሮዬ ምን ያክል የኔን መረጃ ይቀበላል እንበልና ቁጭ ብለን እያወራን እግሬ ዝም ብሎ እየተነሳ ወዲያ ወዲህ ቢል፣ እጄ እንዲህ እንዲህ ቢል ያለ ምክንያት ከሆነ ይሄ ሰውዬ ትያለሽ፣ ያለ ምክንያት እጅ ወዲያ ወዲህ እያለ ነው።
አዎ
ግን ያው አርፎ ከተቀመጠ እጄ ጥሩ እጅ ነው። ስለዚህ መረጃ ተቀብሏል።
ቁጥጥር ስር ነው እንላለን። እሺ።
አእምሮዬ ጋር ስንመጣ ግን የሀሳብ ቅኝት ወይም ደግሞ እይታ ብዙ ስለማያወጣው ውስጥ የፈለግኩትን ብንጫጫ ብዙ አታውቂም።
አዎ።
በደንብ ለተመለከተ ሰው ይሄ ራሱ ይታወቃል፣ ግን ለአብዛኛው ሰው ብዙ አያስተውልም። ስለዚህ አእምሮዬ እንደፈለገ ይንጫጫል። አብዛኛው ሰዓት የኔ ቁጥጥር ውስጥ ወይም የኔ መግራት ውስጥ አይደለም። በልና አንድ ፈረስ ላይ ወጥተሽ እንደሚነዳ ወይም እንዴት እንደሚገራ ባታውቂ ሊጥልሽ ይችላል። ወይም መኪና ውስጥ ገብተሽ እየፈጠነ መኪናው መንዳት የማትችይ ከሆነ ለመላተም ጉዳት ለማድረስ ቅርብ ትሆኛለሽ። እና ስልክ ራሱ ቅድም ያለው ዝም ብዬ የተለያየ ቁጥር ነክቼ ብደውል ድንገተኛ ቦታ ነው የምደውለው፣ accident ነው። ህይወታችንን በአስተውሎት ነው እየሆነ እንዳለ ነው ወይስ በአጋጣሚ በ accident ወይም ደግሞ በቅጽበታዊ ምላሽ? እና እሱ ጋርም ስንመጣ ማንነቶቻችን ያስተዋልናቸው፣ የመረጥናቸው፣ የቃረምናቸው፣ የገራናቸው ከሆኑ ምርጫችንን ወይም ደግሞ የተገሩ ይሆናሉ። ካልሆኑ ግን እነሱ እኛን ይመሩናል ማለት ነው። እና ከኋላ ገመድ ተይዞ ወደዛ ወደዚህ እንደሚደረግ አይነት ሁኔታ እንዳንገባ ነው። እና ማንነቶቻችንን ቆም ብለን ማስተዋል፣ የትኛው ማንነት even ከጊዜ አንጻር እስከሆነ ዓመት ጊዜ ድረስ ይሄ ማንነት ጠቅሞኛል፣ ከዚህ በኋላ ግን አመሰግናለሁ ብዬ አስቀምጬ ወደሚቀጥለው ማለፍ የምችል ከሆነ ይሄ ጥሩ ግብአት ሆኖኛል። ጭምቅ አድርጌ ይዤው ግን በቃ ይሄ ማንነቴ የኔ ነው ካልኩኝ የህይወትንም ስፋት እያጠበብኩኝ ነው። ህይወት በእኛ አስተውሎት በእኛ ስፋት የሰው ልጅ አእምሮ በጣም ሰፊ ነው። እኛ ግን በቃ እቺ ነች እኔ ማንነቴ ይሄ ነው ብለን ከቆምነው የህይወታችንን ሳጥን ጥብብ አድርገን ዘጋ ነው ማለት ነው። እና በመጠኑ ስለ ማንነት እነዚህን እይታዎች ማንሸራሸር እንችላለን።
ስለዚህ አሁን አንተ እንዳልከው የሆነ ያጠበብናቸው ነገሮች ናቸው ምህንድስና የሚያስፈልጋቸው እና ከዛ በኋላ ወደ ራሳችን ስንመለስ አሁን እናንተ እንደምታደርጉት ሰዎች ራሳቸውን መግራት እንዲችሉ ራሳቸውን ወደ ውስጥ እንዲመለከቱ በሚሆኑበት ጊዜ ምንድን ነው የሚያገኙት? አዲስ ነገር፣ አዲስ ማንነት ይኖራቸዋል። እንዴት ነው በሰብአዊ ምህንድስና እናንተ የምትፈልጉት ነገር ላይ የሚያመጣው?
አሪፍ። ምንም አዲስ ነገር አያገኙም። ለምንድን ነው የምለው? ልጅ እያለን ምን ያክል ደስተኛ ነበርን?
በጣም ደስተኛ ነበር። ሁሌ እንስቅ እንጫወት ነበር።
ስለዚህ እያደግን ስንሄድ ደስታ መጨመር አለበት ወይም የተሻለ ብዙ ነገሮችን እያወቅን ነው ህይወትን እየመራን ነው መሆን ነበረበት ብለን እናስባለን።
አዎ፣ ግን እያደግን ስንሄድ የበለጠ ሀዘንተኛ እንሆናለን።
ግን የአብዛኛው ሰው ተቃራኒ እየሆነ ነው።
አዎ።
ስለዚህ አፈጣጠራችን ፈጣሪ ሲፈጥረን ሙሉ አድርጎናል። ከዛ ግን እኛ ከምናከማቸው ነገር እየሸፈነው እየሸፈነው ማዕድን ሲወጣ ማዕድኑ ዙሪያ ብዙ ጭቃ ኮረት ምናምን ይኖራል። ከዛ ኮረቱን ጭቃውን አንስተን ማዕድኗ ትንሽ ትሆናለች፣ እሷን እናወጣለን። ምህንድስናም ስንል ራስን መግራት ስንል ራስን ማነጽ ስንል አዲስ ነገር መጨመር አዲስ ነገር መቀጠል ምናምን አይደለም። ያለውን ተፈጥሯዊ ባህሪ እናውቀዋለን ወይም ያለውን ባህሪ ለማስተዋል ቅርብ መሆን እንችላለን ወይ? ያለን ተፈጥሯዊ ባህሪ ላይ ደስታ ምን ምን የምንለው ነገር የምንፈልገው ሁላ አይደለም፣ አብሮን ያለ ባህሪ ነው።
አሃ።
የምንፈልጋቸው ስሜቶች ውስጣችን ያሉ ነገሮች ናቸው። ግን መዓት ኮተት መዓት አጀብ ምናምን ሞልተንባቸው ቅድም እንዳልኩሽ ልብሱ ሁለት ሶስት አይደለም።
አዎ።
በእያንዳንዱ የእድሜያችን አጋጣሚ ልብስ እየለበስን እየለበስን ነው።
ብዙ።
የሆነ ሰዓት ልብሱ ሸፍኖን ጠፍተናል። ስለዚህ ትንሽ ልብስ ማለቅ እንችላለን ወይ? እያንዳንዱ ልብስ የሸፈነው ማንነት አለ። ቢቻል የልብሱን ምክንያት ያደረግንበትን ምክንያት አውቀን ብናወልቀው ለሰው ማጋራትም እንችላለን። ለምንድን ነው የምናደርገው? ሲቀጥል እያንዳንዱ በምናየው ልብስ ውስጥ ነው ሰዎችን የምንገመግመው። የውጭኛውን ልብስ እናይና እገሌ እንዲህ ነው እሷ እንዲህ ናት ምናምን እንላለን። ውስጥ ያለውን ማንነት አናየውም። እንበልና አንድ ሰው እንዲህ በማየት ማወቅ ወይም ደግሞ መገምገም ደረጃ ላይ ስንደርስ የህይወታችንን ይዘት በአይናችን ብቻ በምናየው ደረጃ አሳንሰነዋል እና የምናገኘው ነገር እርግጥ ነው ጤነኝነታችን ላይ፣ ደስተኝነታችን ላይ፣ የህይወት ልህቀታችን መማራችን ላይ የምናሰፋው ነገር ይኖራል። ለዛ ነው የሰብአዊ ምህንድስና ሶስቱ አምዶች ጤና፣ ደስታ፣ ልህቀት ናቸው።
አሃ።
ጤነኝነታችን ላይ ምን ያክል እክል ፈጥረናል? አብዛኛው የጤና እክል ከጫና አንጻር፣ ከአኗኗራችን አንጻር፣ ከአመጋገባችን አንጻር ያከማቸናቸው ነገሮች ናቸው እና እነሱን ገሸሽ ማድረግ ስንችል ጤና በተፈጥሮ ያለን ይዘት ነው። ደስተኝነታችንም ስንል ምንፈልገው ምንሰራው አይደለም። ደስታ የሚተገበር ነገር ሁላ አይደለም፣ ይዘት ነው።
ከውስጥ የሚመጣ ነው።
ውስጣችን ያለ ባህሪ ነው፣ ይዘት ነው። እንደዛ ስንል እስቲ ደስታ ልስራ ወይም ደስተኛ ልሁን ብዬ የማደርገው ነገር
ወይ ሄጄ ደስታ ልግዛ ብዬ ላመጣች።
የምናደርገው አይደለም አይደል? አንዳንዴ እንደውም ካስተዋልን ደስተኛ ለመሆን የምናደርገው ሙከራ ነው የመጀመሪያው ደስተኝነታችን ጸር።
አዎ፣
ደስተኛ ልሁን ስል ለራሴ ምንድነው እየነገርኩት ያለሁት ደስተኛ አይደለሁም፣ ምክንያቱም ያለኝን ነገር አልፈልግማ።
ደስታ የለኝም።
ግልጽ ነው።
አዎ
ስለዚህ ይሄ ነገር ፈልጋለሁ ስል ለአእምሮዬ ምንድን ነው የምነግረው? ይሄ ነገር የለኝም እያልኩት ነው።
የለኝም።
ስለዚህ አንዱ የነገሮችን ማባረር ወይ መፈለግም ሩጫ ነገሩ ከውስጤ እንዲወጣ እያደረገው ነው ሁላ ማለት ነው። ልጅ ሆነን ደስተኛ ልሁን ብለን አስበን አናውቅም፣ ግን ደስታ አለ መኖር የምንለው ነገር ነውና
አዎ ያለ ሀሳብ መኖር ነበር ልጅ እያለን
አይነት ነገር ውስጣችንን እንድናስተውል የሚያደርገን፣ በህይወታችን የሰጡንን ስጦታዎች እንድናስተውል። ስጦታዎቹ ውስጡ ብዙ አሉ፣ ግን ውስጥ ያሉትን ስጦታዎች ለመክፈት ወደ ውስጥ መመልከት አንዱ ደረጃ ነው። ሁሌ ውጭ የምናይ ከሆነ የሰው ልጅ አምስቱ ስሜት ሕዋሳት ስለ ውጫዊ ነገር ብዙ ሊነግሩን ይችላሉ። ስለ እኔ ግን ብዙ ነገር አያደርጉኝም። ስለዚህ እነሱንም ቆም አድርጌ ውስጤን ለማዳመጥ።
ወደ ውስጥ መመለስ። እዚህ ላይ ቅድም የኛ ተፈጥሯዊ ማንነት ስትል ምን ነገር አጫረብኝ፣ ከተፈጥሮ በጣም እየራቅን ነው ይመስለኛል በአኗኗራችን አሁን በቴክኖሎጂ በሳይንሱ እና ከምታደርጓቸው ነገሮች መካከል አፈር ላይ በባዶ እግር መሄድ ነገር ነው እና የዛ ነገር significance ምንድን ነው? በባዶ እግር መሄድ ማለት ከተፈጥሮ ጋር የተራራቅነው ማቀራረብ ነው ምንድን ነው የሚለውን እንደው ብትነግረን።
አሪፍ። እንግዲህ ስንወለድ ጫማ አድርገን አልተወለድንም ብዬ አስባለሁ። እንደዚያ የሆነ ካለ አላውቅም። ተፈጥሯዊ ባህሪያችንን ስናስተውል በተፈጥሮ አብዛኞቹ ነገሮች በምህንድስና ረቀው ነው የመጡት። ምናልባትም የሰው ልጅ አካል ብቻ ብናይ ምድር ላይ ካለ ከየትኛውም ኮምፒውተር የበለጠ ቅኝት አለው፣ የበለጠ ትልቅ ጥልቀት ያለው አሰራር አለው እና እሱን ስናስተውል ለተፈጥሮ ወይም ከተፈጥሮ ጋር ያለን ግንኙነትም በጣም ትልቅ ነው። እኛ የምንተነፍሰውን ከተክሎች ጋር ስታይ እኛ የምናስወጣው እነሱ ያስገባሉ፣ እነሱ የሚተነፍሱትን እኛ እንስባለን።
እንቀባበላለን።
ቅብብሎሽ ነው። አንዱ የሰው ልጅም ትንሽ ዞር ያለብን ነገር እኛ እንዲህ ነን፣ አዎ የሰው ልጅ እንደዚህ ነው ብለን ማሰባችን፣ እነሱ እንደዚህ ናቸው ብለን የምናስበው ነገር ከሰው ብቻ ሳይሆን even እርስ በርስም እንዲቀጥል ያደርጋል።
እኛም በጣም ከፍ አድርገን አይተናል በዚህ ባለው እንትን ውስጥ።
እኔ እንዲህ ነኝ፣ እሷ እንዲህ ናት። ነገሮችን መለያየት መለያየት መለያየት። ለዛ ነው ሁለንተናዊነት ስንል አንዱ ባህሪ ያለንን አንድነት እንድናስተውል ከሰው አንጻር ብቻ ሳይሆን ከተፈጥሮ አንጻር፣ ከተክሎች አንጻር፣ ከምድር አንጻር። አንዱ ሳይንሱ ጋር ስንመጣ ባዶ እግር ላይ የምናስተውለው ቅድም ያልኩሽ ጫማ ውስጣችን ብዙ electrical እንቅስቃሴ አለ፣ የኮረንቲ ይዘት አለ ውስጣችን በጣም በብዙ ቮልት የሚገመት እና እዛ ውስጥ ያለው የኤሌክትሪክ እንቅስቃሴ አንዳንዱ ተረፈ ምርት የሚያወጣ ነው። ውስጣችን ብዙ ቻርጅ ይኖራል፣ ይሽከረከርና ሲጨርስ ስራውን ወደ ውጪ ጨርሶ ይወጣል። አንዳንዴ በር ጠሽ አድርጎሽ ያውቃል ስትነኪ ደንዘዝ ምናምን።
አዎ በጣም እኔ በጣም ኤሌክትሪክ አለኝ።
እሱ አሁን ምንድነው ውስጣችን excess የሆነ charge አለ። እሱን ቻርጅ ሰውነታችን ከተጠቀመ በኋላ የሚያወጣበት መንገድ አለ። እጃችንና ውስጥ እግራችን ላይ ብዙ ገመዶች አሉ ወደ ምድር የሚገናኙ። ምድር neutralize ያደርጋል። ወይም አንዳንድ ሶኬቶች ስታይ ሶስተኛ ቀዳዳ አለች ground የምትባል። ባዶ እግር መሄድ አንዱ ራሱ ስሙ grounding ነው። ውስጣችን የተከማቸን ነገር ቦታ መስጠት፣ መክፈት፣ እንዲወጣ ማድረግ።
ይወጣል በዚህ።
ስለዚህ ጫማ ግን ስናደርግ ጫማ material ኡ ምንድነው? Rubber ነው፣ ጎማ ነው፣ ኮረንቲ አያስተላልፍም።
አዎ
ስለዚህ ውስጣችን ያለው ተረፈ ምርት ይዞ ወደ እግራችን ሊወጣ ሊያስወግድ ይሄዳል። ታች ሲደርስ በር ዝግ ነው ይባላል። ተመልሶ ይዞ ቆሻሻውን ወደ ላይ ይወጣል። Stress የምንለው nervous system ኣችንን አንጎላችንን ጫና የሚያሳድርበት አንዱ ይሄ electrical charge ነው እና ከምድር ጋር በባዶ እግር ስንገናኝ አንዱ እሱ release እንዲያደርግ ያደርጋል። ሁለተኛ እግራችን ላይ ያሉት የተለያዩ center ኦች አሉ። እያንዳንዱ ኦርጋን፣ እያንዳንዱ የሰውነት ክፍል ገመድ አለው የሚያገናኘው ውስጥ እግር ላይ፣ እሱ ማሳጅ ይደረጋል።
አዎ
ስለዚህ ለትልቅ ለአካሎቻችን ለአካል ክፍሎቻችን ጤና እንዲመጣ ያደርጋል። ሲቀጥል ባዶ እግራችንን ስንሄድ ጫማ አድርገን እንደምንሄደው አይደለም ምድርን የምንረግጣት አይደል? ትንሽ እንክብካቤ አለን፣ እርጋታ አለን።
በጥንቃቄ።
ስለዚህ ከምድር ጋር ያለን ግንኙነት ራሱ እንድናሻሽል ያደርገናል። ምድር ግዑዝ ድንጋይ አይደለችም፣ ህይወት አላት። ምድር ራሱ የኛ አካል ነች።
የእኛም part ነች፣ የኛ አካል
እኛ ራሱ ከዛ ነው የመጣ ነው። እናት ምድር የምንለው ከጭቃ አይደል የተሰራ ነው።
አፈር።
ስለዚህ ከአፈር ነው።
ከዛም ወደዛው ነው የምንሄደው፣
ስንጨርስ ደግሞ የተበደርነው ብድር ነው ይሄ አካል እናስረክባለን።
እንሰጣለን ለመሬቱ።
ስለዚህ ምድራችን የተሰራንበትን ባህሪ እንደመሆኑ ትልቅ አክብሮት ቢኖር ወይም ደግሞ አስተውሎት ቢኖር ከምድር ጋር ያለን ግንኙነት ይጨምራል። በተቃራኒው ደግሞ ካስተዋልን ምድር ላይ የምናደርገው ጫና ምን ምን ደግሞ አሁን የምናየውን ዓለም አቀፍ ግርግርና ውጥንቅጥም እያመጣ ነው በጤና፣ በአኗኗር፣ በአካባቢ ሁኔታና ከምድር ጋር ያለንን ግንኙነት እንድናስተውል፣ ከአፈር ጋር ያለንን ግንኙነት እንድናስተውል አንድ በር ይከፍታልና ብዙ ፈርጀ ብዙ የሆኑ ጥቅሞች አሉት።
አዎ እውነት ነው።
በግለሰብ ደረጃ የምንጠቀምባቸውም አሉ፣ እንደ ሰው ልጅ ደግሞ የምንጠቀምባቸውም ይኖራሉና እነሱንም ከማስተዋል።
አዎ ምናልባት እዚህ ጋር ተመልካቾች ሲያዩ ባዶ እግራችሁን ሂዱ እያልናቸው እንዳልሆነ ሁልጊዜ እንዲረዱ በምን ያህል ጊዜ ይሄንን አይነት ልምምድ ማድረግ አለብን? አሁን ይሄ እንዲገባን ማለት ነው። ምክንያቱም አሁን ባለው አኗኗራችን ሁላችንም ከመሬት ተነስተን ባዶ እግራችንን አንሄድም። የባዶ እግር መሄድ ደግሞ የራሱ የሆነ የተለያዩ ችግሮች አሉትም ስለሚባል ከዛ አንጻር አንተ ያልከውን ይሄንን ከተፈጥሮ ጋር ያለንን ግንኙነት ለማጠናከር እንዲያስችለን ቢያንስ እንደው በሳምንት ምን ያህል ጊዜ የቱ ጋር ሰዎች ባዶ እግራቸውን ቢሄዱ ትመክራለህ?
ጥሩ። ወደ እንግዲህ ተግባራዊ ልምድ ስናመጣው አንዱ ሰውነታችን ስልካችንን በየስንት ጊዜው ነው ቻርጅ የምናደርገው?
በየቀኑ።
በየቀኑ። ስለዚህ አካላችንም በየቀኑ ቻርጅ የሆነ እድሳት ይፈልጋል። እርግጥ ነው በየቀኑ ባዶ መሬት ላናገኝ እንችላለን። ሳር፣ የምንኖርበት ፎቅ ወይም ከተማ ምናምን ላይኖር ይችላል። በተቻለ አቅም በምናገኘው አጋጣሚ እግራችን ከመሬት ጋር 1 ደቂቃ 2 ደቂቃ ቢገናኝ ኮረንቲ ብዙ አይፈጅም ለመሄድ፣ ይተላለፋል።
አዎ።
አንዱ። ሁለተኛ የምንረግጠው አካባቢ ንጹህ መሆኑን check ማድረግ፣ የሽንት ቤት ትቦ አለመኖሩን፣ ቆሻሻ አለመኖሩን ማስተዋል ተቀዳሚ ተግባር ነው። የሚወጋን ነገር ስለት ምናምን አለመኖሩን፣ ሁል ጊዜ survival ወይም ደግሞ ጤናችንን መጠበቅ ቅድሚያ የሚሰጠው ስለሆነ። ሲቀጥል የተፈጥሮ ቦታ ጋር ከሆነ ደግሞ የበለጠ ጥቅሙ ይጨምራል።
ሳር አፈር ምናምን ከሆነ።
ሳር ከሆነ፣ አፈር ከሆነ፣ ከከተማ ወጣ ብሎ ያለ ተፈጥሯዊ ቦታ ከሆነ የበለጠ ለልጆች ደግሞ እንደውም ተጨማሪ ጥቅሞች አሉት። ለአንጎል እድገታቸው፣ ለነርቭ system ኣቸው የተሻለ እድሳትን መስጠት ይችላል እና እሱኛው እንደ አንድ ነጥብ መያዝ እንችላለን። ሌላ መጠኑ ትንሽ የደቂቃም ብንቆይ፣ አንዳንድ መጽሐፍ ማነብ ከሆነ ቆም ብዬ የተፈጥሮ ቦታ ጋር ባዶ እግሬን ባረግ፣ ከአንዳንድ እሳቤዎች አንጻር በጣም ቀዝቃዛ ነገር እንዳይሆን እንደ ልምድ አካላችን የሚችለውን ያክል መስጠት።
ባዶ እግራቸው።
ሁሉም ዓላማው ምንድነው? ራስን መግራት ላይ ስንመጣ አካሌ ምን ያክል ይችላል። በጣም የማይስማማ comfortable ካልሆነ፣ ምቾት ከሌለው ራሴን ማታገል አይጠበቅብኝም። ምቾቴ ሰውነቴን ማወያየት።
ደስ ይላል በጣም። ወደ አርምሞ እንመለስና እንግዲህ ይሄ የአርምሞ ሳይንስ ሰብአዊ ምህንድስና ያልከው ወደ ውስጥ መመልከት ነው ብለናል። ወደ ውስጥ በምንመለከትበት ጊዜ ምን የሚሉ ነገሮችን አንብቤያለሁ። አንድ ሰው በራሱ በቂ ነው። ለምሳሌ አንዳንድ ሰዎች፣ ለምሳሌ አሁን አንተ አይተኸኝ በጣም የምትጠላኝ ከሆነ ቀኑን ሙሉ በቃ ይሄ ልጅ አልወደደኝም እያልኩ ስብሰለስል እውላለሁ። ወይም ሌሎች ሰዎች ደስታቸውን ሌሎች ሰዎች ላይ ያደርጋሉ። እገሌ እንዲወዳቸው፣ አብዛኛውን ጊዜ ሰዎች የሚያደርጓቸው ነገሮች እገሌ እንዲወዳቸው፣ እገሌ ተቀባይነት እንዲያገኙ ነው። ከዛ አንጻር አንድ ሰው በራሱ በቂ ነው የምትሉት ከአርምሞ አንጻር በቂ የሚሆነውስ እንዴት ነው?
እሺ፣ በቂ ነው የሚለው ብዙ እይታ ሊያመጣ ይችላል። አንዱ በገባኝና አንቺ ባስረዳሽኝ መልኩ ብዙ ጊዜ የሰዎችን እይታ፣ የሰዎችን ምልከታ፣ የሰዎችን አድናቆት ልክ ባይነት የምንፈልግ ከሆነ የህይወታችን ተሞክሮ ውጫዊነቱ ብዙ ነው እያለን ነው ውስጣችን ጋር ስንሄድ። ምክንያቱም የገሌ አድናቆት የደኔ የገሌ ልክ ነህ ባይነት የገሌ ልክ አይደለህም ማለቱ እኔ ላይ ይሄን ያክል ተጽዕኖ ካለው ከራሴ ጋር ያለኝ ግንኙነት በጣም ቀንሷል። ስለዚህ ውጫዊ ነገሮች እኔ ላይ ተጽዕኖ አላቸው። ወይም በሌላ አገላለጽ የህይወቴ remote እኔ ጋር ነው ወይስ ሰዎች ጋር ነው? ስለዚህ አንቺ እሱ ጋር ሆነሽ እንዲህ ስትነኪ እኔ ጋር የምናደድ ከሆነ፣ እንዲህ ስትነኪ ደስ የሚለኝ ከሆነ።
ተግባራዊ ለምሳሌ ምሳሌ ልስጥ። ሰዎች በኢንስታግራም በምናምን ፎቶቸውን ይልካሉ ብዙ like እንዲያገኙ፣ ብዙ like ባገኙ መጠን ደስ ይላቸዋል፣ ተቀባይነት አገኘሁ ምናምን ይላሉ።
አዎ አዎ
ከአሁን ሳያገኙ ሲቀሩ ደግሞ በጣም ሲያዝኑ ሲሰበሩ ምናምን ታያለህ። Even የሰዎች አስተያየት ሲሰጣቸው ያው ብዙ ተግባራዊ ሆነው የተሰበሩም even ከስራ የቀሩም ሰዎች አሉ በእንደዚህ አይነት አስተያየቶች ላይ እና
አዎ ልክ ነሽ። አዎ፣ ይሄ አሁን remote ያልኩሽን በደንብ አያመጣውም። አንድ ሰው ሌላ ሀገር ላይ ሆኖ እንዲህ ስልኩን እየነካካ እኔ ላይ ደስታ የሚፈጥር ብስጭት የሚፈጥር ከሆነ remote ኡ የህይወቴ እኔ ጋር ነው እሱ ጋር ነው?
እሱ ጋር ነው።
እሱ ጋር ነው። የሚያሳዝነው ደግሞ አንድ ሰው ጋር ብቻ አይደለም፣ ብዙ አትመን remote ኡን ለማአት ሰው ሰጥተነዋል።
ለብዙ ሰጥተናል።
በ social media ም በምን በምን።
አዎ አዎ
Social media መጥፎ ነው እያልኩኝ አይደለም፣ ግን የኔን ስሜት የሚወስኑ 1000 ሰዎች ካሉ ሰብሰብ ማድረግ ያስፈልገኛል remote ኤን።
አዎ
ምን ያክል የኔን ስሜት የኔን ሙሌት በሰዎች እንዲወሰን ሰጥቻለሁ ነው። እርግጥ ነው ከሰዎች ሀሳብ መቀበል፣ comment ወይም ደግሞ አስተያየት መቀበል ጥሩ ነው። አስተያየቱን ግን ይሄ ነገር ከኔ ጋር እንዴት ይሄዳል፣ እንዴት ልጠቀምበት እችላለሁ፣ ጓ ወይም ድንግጥ የሚያደርገኝ ከሆነ ገና አስተያየት ለመቀበል ራሱ ዝግጁ ላልሆን እችላለሁ ምናልባት። ስለዚህ ከእሱ አንጻር እንድናየው። ሁለተኛ ስሜታችንስ ምንድን ነው የሚለውን ቆም ብለን ማስተዋል አሪፍ ነገር ይመስለኛል። ምን ያክል የህይወታችንን ስሜት ከኛ ውጭ አስተውሎ ነው እናውቃለን። ለምሳሌ ደስተኛ ስትሆኚ የቱ ጋር ነው ደስተኛ የምትሆኚው?
ውስጥ ይመስለኛል።
እዚህ ውስጥ እዛ ቦታ ጋር አይደለም አይደል?
አይደለም፣ አይደለም፣ እኔ ጋ ነው፣ እኔ ጋ ነው።
ወይም ላይ አይደለም ወይ እዚህ አይደለም። ስትበሳጪስ ውጭ ነው አንቺ ጋር ነው።
አዎ እሱም እኔ ጋ ነው።
ስትጨነቂስ? ስለዚህ እነዚህ ሁላ ስሜቶች አንቺ ጋር ከሆኑ የአንቺ ስሜት ኃላፊ መሆን ያለበት ማን ነው?
እኔ።
ስለዚህ የስሜትሽ ኃላፊነት የምትሆኚው ስሜቶቹ አንቺ ጋር ስላሉ ነው። እዚህ ጋር ትልቁ ጥያቄ ኃላፊነት ግን የወሰድኩት ምን ያክል ነው ነው።
አዎ
የህይወት አንዱ መገለጫ ኃላፊነት ነው። ኃላፊነት ስንል የሆነ ስራን መውሰድ አይደለም። ለእያንዳንዱ ለሚሰማኝ ስሜት ምን ያክል ውስጣዊ ምክንያት ነው ብዬ እረዳለሁ። ለምሳሌ እሱ ሲያናደኝ እሱ ነው መቀየር ያለበት፣ እሷ መቀየር አለባት፣ ይሄ ነገር ነው መሰራት ያለበት ፖለቲካው ነው፣ system ኡ ነው፣ ሀገሩ ነው፣ ብሩ ነው፣ inflation ኡ ብዙ ወዘተ። ስለዚህ እዚህ ጋር ኃላፊነት ወስዳለሁ እንዴ? እኔ ወደ ውጭ ወስጄዋለሁ። ስለዚህ በእያንዳንዱ ሁኔታ የኔ ስሜት መንሸራሸር ይችላል። ግን ቆም ብዬ እዚህ ጋር የሆነ ስሜት አለ፣ ይሄ የስሜት ኃላፊነት እኔ ነኝ። አሁን ሰው ለመገምገም ወይም ሰው ላይ ለመጠቆም ነው የምቸኩለው ወይስ ምክንያቱን ለማወቅ ነው የምቸኩለው? ግልጽ ነው። ስለዚህ ኃላፊነት መውሰድ ቅድሚያ ነው አንድ ነገር ከመግራት በፊት። እና ወደ ስሜትም ስንመጣ ኃላፊነት ስንወስድ ይሄ የራሱ የተሰጠኝ ሙሉ ነገር ነው። ስለዚህ ራሱን መግራት አለበት። ራሴን ውስጥ ገብቼ ማስተዋል አለብኝ ስል ወደዛ ሄዳለሁ። አይ ሙሉ አይደለም፣ እገሌ ነው ምክንያቱ፣ እኔ የተናደድኩበት ምክንያት እሱ ነው፣ እንደዚህ የሆንኩበት ምክንያት እሱ ነው ምናምን ልምል ከሆነ ኃላፊነቴን ወደ ውጭ አደርጋለሁ። ስለዚህ ህይወትን እየኖርኩ አይደለም።
በጣም ደስ ይላል። በጣም ጥሩ ነገር ነው። እንግዲህ ሰፊ ናቸው እነዚህ ነገሮች፣ ያለን ጊዜ ውስን ነው። ሌላ ጊዜ እንግዲህ ሰፋ አድርገን በእናንተ ሁለንተናዊ ማዕከል የምታደርጓቸውን ነገሮች እናያለን። ግን አሁን እንደው ለተመልካች ለማስተዋወቅ ያህል ክሁል የሁለንተናዊ ማዕከል ምንድን ነው የሚያደርገው፣ በምን መልኩ ነው እናንተ ጋር ሰዎች መምጣት የሚችሉት የሚለውን ከዚህ በፊት ላላዩ ተመልካቾች ለማያውቁት በምን መልኩ ነው መጋበዝ የምትፈልገው?
ጥሩ፣ እንግዲህ ስለጋበዝሽን እኛም ግብዣውን እናስፋ። ክሁል ማዕከል ሁለንተናዊነት ማዕከል ነው። ሰዎች ቅድም ያልናቸውን ሀሳቦች አካላቸው ላይ፣ አእምሯቸው ላይ፣ ስሜታቸው ላይ እንዲሰሩ የተዘጋጁ ስልጠናዎች ወይም ፕሮግራሞች አሉ። እነሱም መጥተው መካፈል ይችላሉ። ድርጅታችን ወይም ማዕከላችን የሚገኘው ቦሌ መንገድ ሩዋንዳ ድልድዩ ስር ገባ ብሎ ነው። ግን በዋናነት ያው በኦንላይን ስለሆነ መረጃዎች መጀመሪያ የሚገኙት በቴሌግራም ላይ መረጃ ማግኘት ይችላሉ። የኩሁል World ወይም @ኩሁልworld የሚል ቻናል አለን። እዛ ላይ መረጃዎች share ይደረጋሉ። ከሁሉም በላይ ግን የኩሁል customer service ወይም ደግሞ የደንበኞች አገልግሎት ቁጥር አለ፣ 0932 33 33 82 ላይ፣ 0932 33 33 82 ላይ። በዚህ ቁጥር ቴሌግራም ላይም መረጃ መጠየቅ ይችላሉ። በተለያዩ ፕሮግራሞች ላይም መረጃ ጠይቀው መሳተፍ እንዲችሉ ቅርብ መንገድ ወይም ቀጭኑ በር መሆን ይችላልና ከዚህ ጎን ለጎን ማህበረሰብ ተኮር ፕሮግራሞችም ይዘጋጃሉ። ስለዚህ ሰፊ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ እቅዶች፣ ሀሳቦች፣ ፕላኖች አሉ። በዚህ እሳቤም አንጻር አብረው መስራት የሚፈልጉ ሰዎች ካሉ አብረው join ሊያደርጉን ይችላሉና መጠነኛ መረጃ ይሄ ነው። ሰብአዊ ምህንድስናም አንዱ የኩሁል ክፍል ፕሮጀክት ነው። እሱም ቴሌግራም ላይ ይገኛል። ሰብአዊ ምህንድስና ብለው ቢያገኙት ወይም self engineering ብለው ቴሌግራም ላይ @selfengineering ብለው search ቢያደርጉ ያገኙናል። ከዚህ ጋር በተገናኘ ብዙ ፕሮግራሞችንም በ online create ለማድረግ፣ አዲስ አበባ የሌሉ ሰዎች ወይም ከኢትዮጵያ ውጭ ላሉ ሰዎችም ተደራሽ ለማድረግ የኦንላይን ትምህርት ቤትም እየገነባን ነው። ስለዚህ በሱ በኩልም ደግሞ ብዙ ስልጠናዎችን፣ ኮርሶችን መሳተፍ የሚችሉበትን ነገር እናመቻቻለን። እስከዛ join አድርጉን ቴሌግራም ላይም ፌስቡክ ላይም።
በጣም አመሰግነው ዮፍታሄ። እንግዲህ ካለህ ጊዜ ይሄን ሰፊ የሆነ ነገር ትንሿን ነገር ያነሳ ነው። እንግዲህ ተመልካቾች ዛሬ ስለ ሰብአዊ ምህንድስና አተኩረን የሰራ ነው። ወደ ራስ መመልከት፣ ራስን መግራት፣ እንደዚሁም ደግሞ ከተፈጥሮ ጋር ስላለን አንዳንድ ነገሮች ብቻ ነው ያነሳ ነው። እንግዲህ በሌላ ጊዜ ሰፋ አድርገን ይሄን ጉዳይ እንወያያለን ብዬ ተስፋ አደርጋለሁ። የዛሬ ህይወት የተከታታችን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።